لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። ውርደትን የሰው ልጅ ሲፈጠር ለማንም እንዲዋረድ አላህ አልፈጠረውም፣ ለአላህ Subhanahu Wa Ta'ala ብቻ። ይህን የተከበረ ጀብሃ ግንባር እሱ ላይ ልንታዘዝበት፣ ልንዋደቅለት፣ ልንሰግድለት እንጂ እንድንዋረድ አይፈልግም። እስልምና እኮ ሰው ልጅ ራሱን ማዋረድ የበለጠ ትልቅ ወንጀል የለም አይደለም? ሰው ለሰው መስገድ ክልክል ነው። አላህ ይሰግዳል። ከዛ ውጭ አላህ መዋረድንና ዝቅ ማለትን መተናነስን ያደረገው ለወላጆች ነው። የውርደትን መተናነስ ተናነሱላቸው ይላል አላህ Subhanahu Wa Ta'ala። የውርደትን መተናነስ፣ ውርደት ማለት ራስህን ዝቅ አድርገህ የምታይበት፣ ምናልባት ወርደህ እግር መሳም ሊሆን ይችላል። የማንንም እግር መሳም አይፈቅድም አላህ። የወላጆችን እግር ግን እንድትስም ይፈቅዳል አላህ Subhanahu Wa Ta'ala። የእነሱን እግር መሳምህ ምናልባት አኸራ ላይ ያለህን ክብር ከፍ ለማድረግ፣ ያላችሁን ክብር ከፍ ለማድረግ ነውና ለነሱ ከውርደት የሆነ መተናነስን ተናነሱላቸው ይላል። ከዛም ዱዓ አድርጉላቸው፣ قل رب ارحمهما كما ربياني صغيرا፣ ጌታዬ እዘንላቸው እኔን በዝነትና በፍቅር በእንክብካቤ እንደ አዝነው እንዳሳደጉኝ። እናት ሲነሳ ወይም ደግሞ አባት ሲነሳ እነሱ የሚከፍሉት ዋጋ። ለዚህ ነው ሰይድና አብዱላህ ብን አባስ ረዲየላሁ ዐንሁማ አንድ ሰው ከየመን ተነስቶ ሐጅ አድርጎ መዲና እናቱን እድሜዋ የገፋ አዛውንት እናቱን ይዞ ተሸክሞ አዝሎ ሐጅ አስደረጋትና መጣና حملتها أكثر مما حملتني فدلني هل جازيتها يا ابن عمر ብሎ ጠየቃቸው። እሷ ከተሸከመችኝ የበለጠ ተሸክሜ ከየመን አንስቼ መካ፣ ከመካ መዲና ይዣት ሄድኩኝ፣ የእናቴን ሐቅ ተወጥቻለሁ ወይ ብሎ ጠየቃቸው። لا ولا زفرة من زفرة ولادة አሉት ረዲየላሁ ዐንሁ። አይደለም ሐቋን አይደለም ክብሯን አንተን ለመውለድ ስታምጥ አንድ ጊዜ እህ ያለችውን አላወጣኸውም አሉት። ክብሩን ምን ያህል ማለት ምን ያህል ርቆ ሄዷል ይህ ሰው፣ ምን ያህል ርቆ ተሻግሯል። ግን ተመልከቱት እኛና እነዚህ ሰዎች ያለንበትን ርቀት ማሰብ ያለብን ለዛ ነው። ዛሬ እናትን አዝሎ አባትን አዝሎ አይደለም፣ ፊታቸው ላይ የምናሳየው የምናደርገው ነገር ሁላችንም እናውቀዋለን። ይሄ ግን ዱንያ አኺራችንን ያበላሻል። አንድ ዋጋ ያስከፍለናል። ነገ ጧት እኛም የልጆች አባት እንሆናለን። ያን ጊዜ የምንከፍለው ዋጋ ይከብዳል። አንድ አባት ይባላል ካለፉት በኒ እስራኤል ህዝቦች አንድ አባቱን አንድ ወጣት ልጅ ወደ ተራራ ለአንድ ሐጃ ወሰደው። አንድ ማሳይህ ጉዳይ አለ ብሎ ተራራው ላይ ከወጡ በኋላ ምን አለው? ወላሂ አቢ አለው፣ በዱንያ ላይ እንዳንተ አይነት መጥፎ አባት አላየሁም፣ እንዳንተ አይነት መጥፎ ወላጅ አላየሁምና ዛሬ ልገልህ ነው እዚህ ያመጣው፣ የመጨረሻ ወስያ ካለህ ተናዘዝ አለው። ደነገጠ አባቱ። ይሄው ነው? አዎ። ኧረ እባክህ ለመነው፣ ብዙ ልመና ለመነው። ፍጹም ከዚህ አቋሚ አልመለስም አለው። እንዳንተ አይነት መጥፎ ወላጅ አጋጥሞኝ አያውቅምና የመጨረሻ ነው። አዎ። እንግዳውስ ይሄን ልታረግ ከወሰንክ ያኛው የሚታየው ከርቀት የሚታየው ዛፍ ታየዋለህ? አዎ። እዛ ዛፍ ላይ ወስደህ ግደለኝ፣ እኔም አባቴን የገደልኩት እዛ ስለሆነ አለው ይባላል። ዋጋውን ነው የሚከፍለው። الجزاء من جنس العمل ነው። ዛሬ በወላጆቻችን ሐቅ ላይ የምናደርገው ተጃውዝ ድንበር ማለፍ ነገ ጠዋት በእኛ ህይወት ላይ የሚመጡት ልጆች የእኛን ሐቅና ድንበር ማለፍን ይዘው ይመጣሉ። የእናትነትን ሐቅ የወላጅነትን ሐቅ ብዙ ማለት ይቻላል፣ ብዙ ማንሳት ይቻላል። ማለት በጣም ሰፊ ስለሆነ ቅድም እንዳልኳችሁ በቃ ቁርአን የገለጸው ነገር በቂ ነው። አላህ መብታቸውን ቢር عقوق الوالدين عق የሚለው ቃል እኮ በቁርአን አላህ إتيان الوالدين አይደለም፣ የወላጆችን መብት መጣስን መወንጀልን ሲያነሳ إتيان ማመፅን አይደለም፣ عق ነው ያለው። عق በአረበኛ ቃል እንደው dictionary ውስጥ ገብታችሁ ስታዩት عق ثوب ይላል። ለምሳሌ ምሳሌ ሲያቀርብ የተበጣጠሰ ልብስ ማለት ነው። የተበጣጠቀ ወላጆቹ ጋር ግንኙነቱ የተበላሸ ሰው አላህ ጋር ግንኙነቱ ሁሉ የተበጣጠሰ ሰው ማለት ነው። ከባድ ነው። ይሄ ክብር ሊሰጣቸው የቻለውም እንዲህ አይደለም። ምን ይባላል ስለነሱ አንድ ነገር ልበልና ከበኒ እስራኤል አንድ መጥፎ ካለፉት ህዝቦች አንድ መጥፎ መሪ ነበር ይባላልና ከሰውየው ከክፋቱ ከመሪው ክፋት የተነሳ ለሱ ጋር ጠባቂ የሚያደርጋቸው ሰዎች ጨካኞች እንዲሆኑ ይፈልግ ነበርና ለጭካኔያቸው መገለጫ ደግሞ ምንድነው የሚፈልገው? የሰውየውን ጭካኔ እናቱን ገሎ የእናቱን ልብ እንዲያመጣ እና አንዱ አሕመቅ ሞኝ ኢማም ገዛሊ የሚሉት ነገር አለ ረህመቱላህ ዐለይህ፣ አሕመቅ ሞኝ ሰው ብሎ ማለት ይላሉ يخرب آخرته لدنيا غيره ይላሉ። የሱን አኸራ ለሌሎች ዱንያ ሲል የሚያጠፋ ሰው አሉ። ለሱም ዱንያ አይደለም እኮ የሱን አኸራ ለሌሎች ዱንያ ሲል አኸራውን የሚያጠፋ ሰው እንደዛ ሰው ሞኝ የለም ይላሉ።
አንድ ሞኝ ሂዶ እናቱን ገሎ የእናቱን ልብ አውጥቶ ለንጉሱ ታማኝነቱንና ለማሳየት ይዞ እየሮጠ ሲሄድ መንገድ ላይ አደናቅፎት ወደቀ። አደናቅፎት ሲወድቅ አላህ ተአምር ሊያሳይ ልቡን አናገረው። የልቡ ቃል ግን ምን ነበር? ያ የእናት ልብ يا ابني هل أصابك شيء لا تقتلني مرتين፣ ልጄ አደጋ ገጠመህ፣ ጉዳት ደረሰብህ፣ የኔ ሞት ይበቃኛል፣ አንተ አትሙትብኝ፣ ሁለተኛ አትግደለኝ አለ ይባላል ያለው። ተገላ የእሱ ሞት መጨነቅ የገደላት ልጅ እናት ይህች ናት። ወላጆች እኒህ ናቸው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ አንዱ አባቴ ገንዘብ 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 እያለ አስቸገረኝ፣ ሁሉ ነገሬን ወሰደኝ፣ ምን ይመክሩኛል፣ ምን ላድርግ ሲላቸው አንተ ወማሉከ ሊአቡክ ነው ያሉት። አንተም ገንዘብህም ያባትህ ናቸው አሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። የእኛም ሐቅ ይጣሳል፣ የእነሱም አኸራ ይጠፋል። ሁለታችንም መጥፊያችን ምክንያት ይሆናል። ወላጆች ልጆቻችን ጋር ያለን ግንኙነት እስላምን መሰረት ያደረገ አኸራን መሰረት ያደረገ የምንጠቅማቸው ያ ስለሆነ ልጆቻችንም ወላጆቻችን ጋር ያለንን ትስስር ልናስተካክል ይገባናል። ሐቂቃ ትልቅ መድረክ ነው። የበለጠ ሊገናኙ የበለጠ ሊቀራረቡ የሚገባቸው አካላቶች ናቸውና በጣም ርቀት ተፈጥሯል። በአሁኑ ሰዓት ላይ ወላጆችና ልጆች ያላቸው ግንኙነት ቅድም እንዳልኩት ዛሬ እንግዲህ ቤታችን ስንገባ ሁላችንም አላህ የወፈቀው ወላጆቻችንን ዝቅ ብለን ወረድ ብለን ጉልበታቸውን ግንባራቸውን ስመን አውፍታ እንድንጠይቃቸው ሁላችንም ቃል እንግባ ብያለሁ ለራሳችን። ወቢላሂ ተውፊቅ። ወሰላሙ አለይኩም።